ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮች፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛችሁ። ገጻችንን እንዲወዱት፣ ለወዳጆችዎ እንዲያጋሩት፣ subscribe እንዲያደርጉትና አስተያየቶን እንዲነግሩን እንጋብዞ። በጎንደር ከተማ አስተዳደር በወቅታዊ የአካባቢው ጉዳዮች ዙሪያ ምክክር እየተደረገ ነው። በጎንደር ከተማ አስተዳደር ልዩ ልዩ የህብረተሰብ ክፍሎች የሚሳተፉበት የምክክር መድረክ እየተካሄደ ነው። እንደ ሪፖርተራችን ደጀኔ በቀለ ዘገባ ውይይቱን የአማራ ክልል ሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር እየመሩት ነው። በተያያዘ መረጃ በአካባቢው አንጻራዊ ሰላም መስፈኑን የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። በጎንደር ከተማ የንጹህ መጠጥ ውሃ ተበክሏል እየተባለ በማህበራዊ ገጾች የተለቀቀው መረጃ የተሳሳተ መሆኑ ተገለጸ። የጎንደር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት የህዝብ ግንኙነትና የደንበኞች አገልግሎት ቡድን መሪ አቶ አወቀ አስፈሬ እንደገለጹት በሁሉም የውሃ ታንከሮች የጥበቃ አገልግሎት ስላለ ውሃው የሚበከልበት አጋጣሚ የለም። ከዚህም በተጨማሪ ውሃው በላብራቶሪ እየተመረመረ ወደ ህብረተሰቡ የሚሰራጭ ስለሆነ የጎንደር ከተማ ህዝብ በአሉባልታው ሳይደናገጥ የውሃ አቅርቦቱን መጠቀም እንደሚችል ነው የተናገሩት። ሪፖርተራችን ፍጹም ያለም ብርሃን ገብሩ እንደዘገበው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ፕሮጀክት የግንባታ እቃዎች ስርቆት እየተፈጸመባቸው ነው ተባለ። የአዋሽ ኮምቦልቻ የወልዲያ ሀራ ገበያ የባቡር ፕሮጀክት የኃይል አቅርቦት በወቅቱ ባለመገኘቱ ለግንባታው በቀረቡ እቃዎች ስርቆት እንዲፈጸምባቸው ምክንያት ሆኗል ተባለ። የግንባታ ቁሳቁሶች ስርቆቱ እየተፈጸመ ያለው በባቡር መስመሩ ምዕራፍ 1 ላይ ሲሆን የኃይል እጦት ለችግሩ መባባስ በምክንያትነት ተጠቅሷል። በ2007 ዓመተ ምህረት መጨረሻ በሁለት የግንባታ ምዕራፍ ስራው የተጀመረው ይህ የባቡር ፕሮጀክት የመጀመሪያ ምዕራፍ 99% መጠናቀቁ ተገልጿል። ግንባታውን በ4 ዓመታት ለማጠናቀቅ እቅድ ተይዞለት የነበረው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ፕሮጀክት ዛሬም በተለያዩ ምክንያቶች ሊጠናቀቅ እንዳልቻለ ነው የተነገረው። የፕሮጀክቱ የኃይል አቅርቦት ክፍል ምክትል ኃላፊ አቶ ባበይ በዛብህ እንደተናገሩት 99% ግንባታው የተጠናቀቀው ምዕራፍ 1 አሁን ባለበት ሁኔታ አገልግሎት መስጠት ይችላል። ባቡሩን ከኃይል የሚያገናኙት 37,000 ሜትር ሽቦዎች፣ ከባቡር ጣቢያዎች ጋር የሚያገናኙና በመሬት ውስጥ የተዘረጉ 46 መስመሮችና ሌሎች የመሰረተ ልማት ንብረቶች መሰረቃቸውን ጠቁመዋል። ችግሩን ለመፍታት ከአካባቢው የጸጥታ አካላትና ከህብረተሰቡ ጋር እየተሰራ መሆኑን ገልጸው ስርቆቱን ለማስቆም የኃይል አቅርቦት ችግሩን መፍታት ዋነኛው አማራጭ ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የክረምቱ መውጣት ተከትሎ የወባ በሽታ ህሙማን ቁጥር እየጨመረ መሆኑን የአማራ ክልል የህብረተሰብ ጤና ኢንስቲትዩት አስታወቀ። ከሐምሌ 2011 ዓ.ም ጀምሮ በክልሉ የተለያዩ የጤና ማዕከላት ምርመራ ካደረጉ ህሙማን መካከል 102,000 ሰዎች በወባ በሽታ መያዛቸው ተገልጿል። እንደ አማራ ክልል የህብረተሰብ ጤና ኢንስቲትዩት መረጃ እስከ ያዝነው ወር ድረስ አምስት ግለሰቦች በበሽታው ህይወታቸው አልፏል። የኢንስቲትዩቱ የወባ ፕሮግራም አማካሪ አቶ ፀሐይ ተዋበ እንደ ጃዊ፣ መተማ፣ ቋራ፣ ባሶ ሊበን፣ ጠገዴና ታች አርማጭሆ ያሉ ወረዳዎች አንጻራዊ የወባ በሽታ ወረርሽኝ የታየባቸው አካባቢዎች መሆናቸውን ተናግረዋል። የክረምቱን መውጣት ተከትሎ በወባ በሽታ ሊያዙ የሚችሉ ሰዎች ቁጥር ለመቀነስ ቅድመ መከላከል ተግባራት እየተከናወኑ መሆኑን የክልሉ ህብረተሰብ ጤና ኢንስቲትዩት አስታውቋል። በሁሉም አካባቢዎች በባህላዊ መንገድ ሳምንታዊ ለወባ ትንኝ መራቢያ አመቺ ቦታዎችን የማዳፈንና የማፋሰስ ስራዎች እየተከናወኑ ነው። ከአጎበር አጠቃቀም ጋር የተያያዙ የግንዛቤ እጥረቶችን መቅረፍ የሚያስችሉ ውይይቶች እየተካሄዱም ነው ተብሏል። ኃይሉ ማሞ እንደዘገበው ህገወጥ ግንባታዎች በከተሞች ገጽታ ላይ አሉታዊ አሻራ እያሳረፉ ነው ተባለ። የከተማ ልማትና ኮንስትራክሽን ሚኒስቴር በካሳ አዋጅና ተዛማጅ መሬት ነክ ጉዳዮች ላይ በሐዋሳ ከተማ ባካሄደው ውይይት በህገወጥ ወረራ የተያዘ መሬት ህጋዊ ስልጣን ከተሰጠው አካል እውቅና ውጪ ለተለያዩ ተግባራት እየዋለ መሆኑን ተገልጿል። በዋናነት ዘርፉ በአቋራጭ የመክበሪያ አማራጭ ተደርጎ መወሰዱ፣ ህጋዊ ይደረግልኛል በሚል ተስፋ ወደ ተግባሩ መገባቱ፣ ተግባሩ በመንግስት መዋቅር ውስጥ ካሉ ህገወጥ ግለሰቦች ጋር በመመሳጠር የሚሰራ መሆኑ፣ በመንግስት ተቋማት ዘንድ የመሬት ይዞታን በአግባቡ ያለማወቅና ያለመመዝገብ እንዲሁም የከተማ አስተዳደሩ አዋጁን ለማስተግበር ያለው ተነሳሽነት አናሳ መሆን ለችግሩ መባባስ ጉልህ ሚና እንደነበራቸው በውይይቱ ላይ ተነስቷል። በተለይም በአዲስ አበባ፣ በአርባ ምንጭ፣ በሐረርና በድሬዳዋ ችግሩ እየተባባሰ መምጣቱ የተጠቆመ ሲሆን የተቋማትና ድርጅቶች ይዞታዎች ሳይቀሩ ለመሬት ወረራ ተጋላጭ መሆናቸው ተጠቁሟል። ለዚህም ህገወጥ ግንባታዎች ሲገነቡ በአፋጣኝ እርምጃ ስለማይወሰድ ግንባታው እየሰፋ እንደሚሄድና ችግሩ ከተባባሰ በኋላ እርምጃ በሚወሰድበት ጊዜም በሚፈጠሩ ግጭቶችና የዜጎች መፈናቀል ምክንያት በመንግስት ላይ በሰፊው ቅሬታ እያስነሳ መሆኑን ነው ተብሏል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው።
በተጠናቀቀው 2011 ዓ.ም የክረምት በጎ ፍቃድ አገልግሎት 7.2 ቢሊዮን ብር የሚገመት ስራ መከናወኑ ተገለጸ። የክረምት በጎ ፍቃድ አገልግሎት ማጠቃለያ መርሃ ግብር በዛሬው ዕለት በመካሄድ ላይ ይገኛል። በሴቶችና ወጣቶች ህጻናት ሚኒስቴር በተዘጋጀው የማጠቃለያ መርሃ ግብር ላይም የኢፌድሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የክረምት በጎ ፈቃደኛ ተሳታፊዎች ተገኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በማጠቃለያው ላይ ባደረጉት ንግግር የበጎ ፍቃድ አገልግሎት የመንፈስ እርካታን የሚሰጥ የተቀደሰ ተግባር ነው ብለዋል። የበጎ ፍቃድ ፖሊሲ እየተዘጋጀ መሆኑን አፈ ጉባኤው በንግግራቸው አስታውቋል። በዘንድሮ የክረምት በጎ ፍቃድ አገልግሎት 12.7 ሚሊዮን ወጣቶችን ለማሳተፍ ታቅዶ 12.9 ሚሊዮን ወጣቶች ማሳተፍ መቻሉን በማጠቃለያ መድረኩ ላይ ተነስቷል። እንደ ፋና ብሮድካስቲንግ ኮርፖሬት ዘገባ በክረምት በጎ ፍቃድ አገልግሎቱ 7.2 ቢሊዮን ብር ለማዳን እንደተቻለም ነው የተገለጸው። በጠቅላይ ሚኒስቴሩ የሚመራው ግብረ ኃይል ውጤታማ ስራ እየሰራ መሆኑን የገቢዎች ሚኒስቴር አስታወቀ። ህገወጥ የኮንትሮባንድ ገቢና ወጪ ንግድ በመቆጣጠር የተገኘው ስኬት ህጋዊ የአሰራር ስርዓት በመዘርጋት በሚደረጉ ጥረቶች ላይ ለመድገም እየሰራ እንደሆነ የኢፌድሪ ገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተር ወይዘሮ ኡሚ አባጀማል በኮንትሮባንድ የሚንቀሳቀስ ህገወጥ ንግድን የመያዝ አቅም ከለውጡ ማግስት መጨመሩን ተናግረዋል። በተያዘው በጀት ዓመት በሐምሌና በነሐሴ ወራት ብቻ የገቢዎች ባለስልጣን በተለያዩ ቦታዎች በህገወጥ መንገድ ሲዘዋወር የነበሩ ንብረቶችን በቁጥጥር ስር ማዋል የቻለው የጸጥታ፣ የፍትህና የክልል ርዕሰ መስተዳድሮችን የያዘ በጠቅላይ ሚኒስትሩ የሚመራ ግብረ ኃይል በመዋቀሩ ነው ብለዋል። በ2 ወራት ብቻ ከ20 ቢሊዮን 134 ሚሊዮን ብር በላይ የሚገመት ከገቢ ግብርና ከህገወጥ ገቢና ወጪ ኮንትሮባንድ መሰብሰብ መቻሉ ነው ዳይሬክተሯ ያመለከቱት። ቀደም ካሉ ዓመታት የተሻለ አሰራር በመዘርጋቱ ህገወጦች በተለያዩ ስልቶች በህገወጥ ስራ ላይ መሰማራታቸውን ትተው ወደ ህጋዊ ስርዓቱ እንዲገቡ ተደርጓል ተብሏል። ህገወጦችንም ስርዓት ለማስያዝ ሚኒስቴር መስሪያ ቤቱ ከፍተኛ የንግድ ልውውጥ ያለባቸው አካባቢዎች ላይ ማዕከል አድርጎ እየሰራ መሆኑ ነው የተገለጸው። ከፍተኛ የኮንትሮባንድ ልውውጥ ሊደረግባቸው የሚችሉ አካባቢዎችንና ምንጮችን አጥንቶ የመስራት ተግባር ያከናውኑ እንደሆነ የገለጹት የኮሚኒኬሽን ዳይሬክተሯ ኮንትሮባንዱ ለህጋዊ ነጋዴዎች እድገት እንቅፋት እንዳይሆን በሚያስችል ልክ መረጋገጥ ይገባዋል ብለዋል። ግርማ ተጫኔ ነው የዘገበው። ከውጪ አሜሪካ ከ30 ዓመታት በኋላ በሶማሊያ ኤምባሲዋን ከፈተች። ሶማሊያ ወደ እርስ በርስ ጦርነት መግባቷን ተከትሎ አሜሪካ ዘግታው የነበረውን የሞቃዲሾ ኤምባሲዋን መልሳ ከፍታለች። አገሪቱ ለረጅም ዓመታት የመሩት ዚያድ ባሬ እንደ አውሮፓውያኑ አቆጣጠር በ1991 ከስልጣን መወገዳቸውን ተከትሎ ሶማሊያውያን ወደ እርስ በርስ ግጭት ገብተው ከፍተኛ ጉዳት ሲደርስ ቆይቷል። በዚህም በርካታ ሀገራት ኤምባሲዎቻቸውን ዘግተዋል። አሜሪካም አንዷ ነበረች። በተለይ ሶማሊያ የአክራሪ ሽብርተኞች መናኸሪያ መሆን በመጀመሯ ከብዙ ሀገራት ጋር የነበራት ዲፕሎማሲያዊ ግንኙነት ተቋርጦ ነው የቆየው። ከባለፈው ዓመት ጀምሮ ቋሚ ዲፕሎማቶችን በሞቃዲሾ ያስቀመጠችው አሜሪካ ትላንት እንዳስታወቀችው ደግሞ ኤምባሲዋን እንደገና ከፍታለች። በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶ የኤምባሲው መልሶ መከፈት ጉልህ ጠቀሜታ ያለውና ታሪካዊ ነው ብለዋል። እንደ አውሮፓውያኑ አቆጣጠር በ2013 የአሜሪካ መንግስት ለሶማሊያ የፌዴራል መንግስት የሰጠውን እውቅናም የሚያጠናክር ነው ብለዋል። አሜሪካ የሶማሊያ ትልቋ የእርዳታ ምንጭ ስትሆን ባለፈው የአውሮፓውያኑ ዓመት ብቻ 730 ሚሊዮን የአሜሪካን ዶላር ድጋፍ አድርጋለች። አሸባሪውን አልሸባብ በመዋጋት በኩልም አሜሪካ ትልቅ ድርሻ እንዳላት የዘገበው ቢቢሲ ነው። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ባለፈው ወር በሀገሪቱ ውስጥ ለተፈጠረው ችግር ይቅርታ ጠይቀዋል። የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ ለ3 ቀናት ይፋዊ ጉብኝት ደቡብ አፍሪካ ገብተው ከደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ጋር ተወያይተዋል። የፕሬዝዳንት ቡሃሪ የደቡብ አፍሪካ ጉብኝት እንደ አውሮፓውያኑ አቆጣጠር ከ2003 ወዲህ የተደረገ የመጀመሪያው የናይጄሪያ መሪ ጉብኝት ሆኗል ተብሏል። በውይይቱ ወቅት የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በሀገሪቱ ውስጥ ከተፈጠረው ብጥብጥ ጋር በተያያዘ በናይጄሪያውያንና የንግድ ማዕከሎቻቸው ላይ ለተፈጸመው ጥቃት በድጋሜ ጥልቅ ጸጸት የተሰማቸው መሆኑን ገልጸዋል። በዚህ ወቅት ፕሬዝዳንት ቡሃሪ ደቡብ አፍሪካ ይህንን መሰል ብጥብጥ ፈጽሞ በድጋሚ እንዳይከሰት አስፈላጊውን እርምጃ እንድትወስድ ጠይቀዋል። እንደ ቢቢሲ ዘገባ በወቅቱ የተፈጸሙ ጥቃቶችን ተከትሎ ሁለት የውጭ ሀገራት ዜጎችን ጨምሮ ቢያንስ 12 ሰዎች የሞቱ ሲሆን በመቶዎች የሚቆጠሩ ናይጄሪያውያን ደቡብ አፍሪካ ለቀው ወጥተዋል። በዚሁ ጉብኝታቸው ወቅት በደቡብ አፍሪካ በሚካሄደው የቢዝነስ ፎረም እንደሚሳተፉ ብሎም የሁለቱን ሀገራት ግንኙነት ለማጠናከር እንደ አውሮፓውያኑ አቆጣጠር በ1999 ላይ የተመሰረተውን የደቡብ አፍሪካ ናይጄሪያ ብሔራዊ የሁለትዮሽ ኮሚሽን ስብሰባ ይመራሉ ተብሏል። የዕለቱ ዋና ዋና ዜናዎቻችን እነዚህ ነበሩ። የማነ ብርሃን ጌታቸው ነበርኩ። ሰላም።